2 ወር።
እውነት እኔ አንቺን አምኜ ትዳሬ ብዬ ባለቤቴ ብዬ ፍቅረኛዬ ብዬ ለ9 10 ዓመት ያክል ከአንቺ ጋር ስኖር ይሄንን ጉድ ደብቀሽኝ እንዴት ኖርሽ?
ተጣልተው ተመልሶ
እንዴት አስቻለሽ? መሲ፣ እንዴት አስቻለሽ?
የራሷ ዘመድ ነበረ ሁሉንም መረጃ ፎቶ እያነሳ ልጇን ጠዋት ነው አላምንህም አብረው ናቸው ብዬው ጠዋት ነው እና ቫዝሊን እያሸችው ሰው የዛኑም ጊዜ ሳውዲ አረቢያ እያለሁኝ
ልጅ አለኝ ማለት ምን ችግር አለው? ግን በዚህ መልኩ ማወቅ ለኔ የእውነት በጣም ነው የተጎዳሁት። በጣም ለምን እንደዚህ ደብቀሽኝ ትኖሪያለሽ? እውነት ይሄን ሁሉ ከኔ ጋር ስትኖሪ ልብሽ እንደዚህ ነበር? የእውነት ይሄን ሁሉ ፍቅራችን fake ነበር?
ማንኛውም ነገር እኔ ፈልጬ ቆርጬ ከሰማይ አውርጄ አልነበረም።
እንዴት አስችሎሽ? እኔ እንዴት ለኔ ለብሬክስ እንዴት ይሄንን ነገር ትደብቂኛለሽ? መሲ?
እውነታው በእርግጥ ለዓይናችሁ አልተጋለጠም።
እንዴት ይሄን ሁሉ ነገሮችን ደብቀሽ
እኔ ግን በፎቶ ማስረጃ እያደረጉ ሲልኩልኝ እሷን የረዳው መስሎኝ ነው።
ይህንን ሁሉ ነገር መደበቅሽን ሳይቀር ጭራሽ ደግሞ ወጥተሽ ጓደኞችን ወንድሞችን በጣም የምወደው የማከብረው ለእኔ ተይውና ለአንቺ ስንት ውለታ የዋለልሽን ረሳሽው መሲ።
አሁንም ቢሆን ደግሞ ረድቻታለሁ። በሄደችበት 2 ወር
ያን ሁሉ ውለታ ገደል ከተሽ
ወደ ጎንደር ተጣልተው ስትመጣ ተመልሰው አብረው እንዲሆኑ ምክንያት የሆንኩት እኔና የራሷ ዘመድ ነው። የራሷ ዘመድ ነበረ ሁሉንም መረጃ የሚሰጠኝ። ፎቶ እያነሳ ልጇን ጠዋት ነው አላምንህም አብረው ናቸው ብዬው ጠዋት ነው እና ቫዝሊን እያሸችው ሰው የዛኑም ጊዜ ሳውዲ አረቢያ እያለሁኝ ማንኛውም ነገር እኔ ፈልጬ